ይሄንን አሁን እሳቱን አጠፋና ከእሳት ላይ ዞር አደርገዋለሁ ድንች እስኪበስል ድረስ። ድንቼ እዚህ ጋር እንደምታዩት ምርጥ ሆኖ እየተጠበሰ ነው። ከለሩ እያማረ ነው ያለው። እዚህ ጋራ ዳቦዎች አዘጋጅቻለሁ። ይሄኛው ማለት ነው ቆንጆ አድርጌ እንደዚህ እቆርጠዋለሁ መሀል ለመሀል። እንደነገርኳችሁ ትኩስ ዛሬ የተጋገረ ዳቦ ስለሆነ ጣዕሙ የበለጠ ቆንጆ ነው የሚሆነው። ይሄኛውንም እንደዛው። ተመልከቱ። ይሄኛው ውስጡ ብዙ ከሆነ አውጥታችሁ መብላት ትችላላችሁ። እንደዚህ ይጣፍጣል። እንደምታዩት ድንች አሁን ቆንጆ ቆንጆ ሆኖ ስለበሰለ እዚህ ጋር አቆማለሁ። አሁን እዚህ ጋር ዘይቱን አጥፌ መጥቻለሁ። እዚህ ጋር ቅድም የጠበስነው የቲማቲም እና የሽንኩርት ቅልቅላችንን አብረን እናደርጋለን። የከተፍነው ሽንኩርታችንና ቃሪያ ለጣዕም ያህል አውራ አድርጌበታለሁ። ቃሪያውን ታዲያ አወጣዋለሁ። እሺ፣ የምትፈልጉ ሰዎች መተው ትችላላችሁ፣ ግን እኔ ለጣዕም ነው የምፈልገው። ማቃጠሉን ስለማለ የሚያቃጥል ሳንዱች ማይፈልግ አልገባችሁ አባባሌ። ስለዚህ እንደዚህ ድርስርስ ሁሉንም እንደሚያምር ተመልከቱ። ሽታው ሽታው ልነግራችሁ አልችልም። በቃ አንደኛ ነው። እንደዚህ ቀላቀለዋለሁ። ከዛ አስቀጥዬ ጨውና በርበሬ አላረኩም። ስለዚህ ጨው እንደዚህ ነስነስ። ከዛ የቆንዶ በርበሬ ማድረግ አለው። ትንሽ የቆንዶ በርበሬ እንደዚህ ነስነስ። እንደዚህ በደንብ ቅልቅል። አረንጓዴው ሽንኩርት ይሄ fresh fresh እንዲሆን የሆነ freshness ይጨምርበታል። ሽንኩርቴም እንደምታዩት ብስል አላረኩትም። እኔ ስሰራው ሁል ጊዜ ብስል ያለ ነገር አለ። ሙትት ሲል አትክልቱ ጣዕሙም አብሮ ይሞታል እና ትንሽዬ እንደዚህ fresh ነቱንም ብትተው መክራለሁ። ለምንም የመጨረሻ የ filling ኣችን ውጤቱ ይሄንን ይመስላል። እሺ፣ ቅልቅሌን እዚህ ጋራ ይዤ መጥቻለሁ። እንደምታዩት ቆንጆ ሆኖ ደርሶልኛል። እኔ ሳንዱች ስሰራ፣ ይሄኛውን ስሰራ ማዮኔዝ ትንሽ አደርግበታለሁ። አለማድረግ ትችላላችሁ። እዚህ ጋራ እንትኔን ወስድና ማዮኔዜ ትንሽዬ እንደዚህ፣ ከዛ እዚህ ጋራ የቅልቅሌን ወስጄ ተመልከቱ ትኩስ እንደሆነ። መሳሳት አትፈልጉ፣ በደንብ ነው ማድረግ የምትፈልጉት እና ተመልከቱ ይሄንን ይመስላል። ተመልከቱ፣ ይሄን ይመስላል። የመጨረሻ ውጤት እንግዲህ ይሄ ነው። ስላያችሁ አመሰግናለሁ። ትወዱታላችሁ፣ ይጣፍጣችኋል ብዬ አስባለሁ። በድጋሚ ይሄኛውን የኔም ባለቤት ሱስ ያስያዘ የኢትዮጵያ የ street food ነው እና በጣም በጣም እንደምትወዱት ምንም ጥርጥር የለኝም። ይሄ ነው የመጨረሻ ውጤት።